የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አታለውኛል ባላቸው 14 ሰዎች ላይ ክስ መሰረተ። ክስ ከተመሰረተባቸው መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ብሏል። አድራሻቸው አዲስ አበባ፣ ስማቸው ንጉሴ እምሩና መሐመድ ነጋሽ ገሰሰ የተባሉ የደህንነት ሰራተኞች መሆናቸውን። ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎች ያቀረበ ሲሆን 13ቱ ተከሳሾች በእስር ላይ እንደሚገኙ አዲስ ስታንዳርድ ዘግቧል። የራሱ የንግድ ባንክና የአዲስ አበባ መስተዳድር ሰራተኞችም ከታሰሩት መካከል ናቸው። ባለፈው ሰሞን ንግድ ባንክ 7 ቢሊዮን ብር ተዘረፈ በሚል በማህበራዊ መገናኛ ብዙሃን የተላለፈ ዘገባን ባንኩ ሐሰት ነው በማለት ውድቅ ማድረጉ ይታወሳል። ክስ ከተመሰረተባቸው 14ቱ ተከሳሾች ላይ በማስረጃ ከቀረበባቸው ሰነዶች መካከል ከብሔራዊ መረጃና ደህንነት አገልግሎት ተከሳሾች መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። በአጠቃላይ ተከሳሾች ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ 7 ቢሊዮን 735 ሚሊዮን ብር ያለአግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸው ተገልጧል። በመሆኑም ተከሳሾቹ በዋና ወንጀል አድራጊነትና በልዩ ወንጀል ተካፋይ በመሆን በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋል። ተከሳሾቹ ከኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኙትን የሲስተም ፈቃዶችን በመጠቀም ግብይቶቹን በማሳለፍና በማጽደቅ ከሶስት የባንኩ የውስጥ ሂሳቦች ላይ ተቀናሽ በማድረግ ከ7 ቢሊዮን ብር በላይ መዝብረዋል ሲል የክሱ ዝርዝር ያስረዳል። ክስ ከተመሰረተባቸው 14 ግለሰቦች ውስጥ ሶስቱ የባንኩ ሰራተኞች ሲሆኑ ከመካከላቸው አንዱ ምዝበራው ሲፈጸም የሲስተም መጠቀሚያ ፈቃዶችን የተጠቀሙበትን የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ዲንቄሳ በለጠ መሆናቸው ተጠቅሷል። በሶስት ግለሰቦች ስም በተከፈተ የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸዋል ያለው የአቃቤ ሕግ ክስ በሌላ በአንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥር ደግሞ 1 ቢሊዮን ብር መደረጉ ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው ደግሞ 500 ሚሊዮን ብር መሆኑን በክሱ አመልክቷል። ክስ ከተመሰረተባቸው 14 ግለሰቦች መካከል 13ቱ በእስር ላይ እንደሚገኙ የክሱ መዝገብ ያሳያል። በመዝገቡ ላይ ስድስተኛ ተከሳሽ ሆኖ የቀረበው በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንተለጀንስ መሆኑ የተገለጸው ንጉሴ እምሩ ጉሪኖ እንዳልተያዘና ለእስር እንዳልተዳረገ አመልክቷል። ሌሎቹ ክስ የተመሰረተባቸውና የንግድ ባንክ ሰራተኞች መሆናቸው የተገለጹ ግለሰቦች ደግሞ ደጉ አሸናፊ በየነ በኢትዮጵያ ንግድ ባንክ ንፋስ ስልክ ዲስትሪክት የኮንዶሚኒየም ብድር ክትትል ባለሙያ፣ እሱ ባለው ሽመልስ ሽፈራው በኢትዮጵያ ንግድ ባንክ የ application officer ይገኙበታል። በሌላ በኩል ሶስት የአዲስ አበባ ከተማ አስተዳደር ሰራተኞችም ክስ ከተመሰረተባቸው ግለሰቦች መካከል ይገኙበታል። ገብረሃና አለሙ ቸሩ የተባሉና በአዲስ አበባ ከተማ አስተዳደር በለሚ ኩራ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የስራ ስምሪት ባለሙያ፣ አንተነህ ካሳ መኮንን የተባሉ በአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅት ሀብት ማፈላለግ ባለሙያ እንዲሁም ዮናስ ሸዋዬ እንዳለማው የተባሉ በአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ዳይሬክቶሬት ዳይሬክተር ናቸው። በክስ መዝገቡ ላይ የግል ስራ ያላቸው መሆኑ የተገለጹ ግለሰቦች ደግሞ ሞላ ሽፈራው እጅጉ፣ ኢቤል ተሽታ ደሉ፣ አሰፋ ፈታ መገንታ በቅጽል ስም ጆኒ፣ ግዛቸው ደመመው ሽፈራው፣ ገላና አዴሳ ቦና፣ ሙልጌታ ቀረ ዓለም ደሴ ናቸው። የኢትዮጵያም ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግድቡን በተመለከተ በተደጋጋሚ የሰጡትን አስተያየት ውድቅ አደረገ። ትራምፕ በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የተገነባው በአብዛኛው በአሜሪካ የገንዘብ ድጋፍ ነው ሲሉ ተደምጠዋል።
የኢትዮጵያ ህዳሴ ግድብ ፕሮጀክት ጽሕፈት ቤት በ2017 በጀት ዓመት የነበረ እንቅስቃሴን አስመልክቶ ዛሬ ሐምሌ 15 በሰጠው ጋዜጣዊ መግለጫ ላይ አዲስ ስታንዳርድ ተገኝቶ ዶናልድ ትራምፕ ፕሮጀክቱን አስመልክተው ባደረጉት ንግግር ዙሪያ ማብራሪያ ጠይቋል። ለጥያቄው ምላሽ የሰጡት የኢትዮጵያ ህዳሴ ግድብ ፕሮጀክት ጽሕፈት ቤት ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ተአምር ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይቻልም ብለዋል።